ቆይ ቆይ፣ ድራማ እየተሰራባችሁ ነው።
በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም።
አረ እንደው በእናትህ አንስተህ ባላጋሃትና እዛ በገላገልከን። ለማንኛውም ክቡራትና ክቡራን ውድ ቤተሰቦቼ አሁን የምናገረውን ነገር በደንብ አዳምጡኝ። ይሄ ድራማ በሩታ ዩቲዩብ ቻናል ላይ ተጀመረ። ማለትም አምጥታ አስተዋወቀችን። ያ ማለት የሩታ ቻናል ላይ የመጀመሪያ ቪዲዮ ተለቀቀ ማለት ነው። ሁሉም ዩቲዩብ ቻናሎች መዳረስ ስላለባቸውና ቻናሎቹ ማደግ ስላለባቸው ድራማው እንዲቀጥል ተደረገና በደንብ ሐሳቡን አሰፉት ማለት ነው። እንዴት ማለት ነው? በቀጣዩ ቀን በአብርሃም ዩቲዩብ ቻናል ላይ አብርሃም እና እሱ እየተጣሉ አየናቸው። በዚህ ብቻ አላበቃም። በደንብ እያስተዋላችሁ በቀጣዩ ቀን ማለትም ትላንትና በዳኒ ሮያል ዩቲዩብ ቻናል ላይ ያመጡና ደግሞ ዳኒ ሮያልንና ይሄንን ልጅ አጣሏቸው። ዛሬስ በጽጌ ሮያል ዩቲዩብ ቻናል ላይ room ድረስ ጠርታ ልታሳስተው ነው ብለው ሌላ ድራማና ሌላ ዩቲዩብ ቻናላቸውን ማሳደጊያ ይዘውብን መጡ። በደንብ አስተውላችኋል። በደንብ ስራው ገብቷችኋል ብዬ አስባለሁኝ። ሀበሻ እንደሚተርተው ፈረስ ያደርሳል እንጂ አይዋጋም። ሰዎች ነቃ ደንገጥ በሉ። በጣም አደገኛ ድራማ እየተሰራብን ነው። በዛሬው ዕለት ከሩታዬ ጋር ይስሐቅ በቲክቶክ መጥቷል። ቲክቶክ account ኡን ሊያሳድግ ማለት ነው። እንዴት እንደሆነ በደንብ አስረዳችኋለሁ። ቪዲዮን አይተነው እንመለስ።
ሰላም፣ እንዴት ናችሁ?
እባላለሁ።
ይስሐቅ እባላለሁ። በጣም ነው የምንወዳችሁ። እናንተ አትወዱንም?
እኛ እንወዳችኋለን። እንግዲህ በአንድ ጉዳይ ዛሬ መተናል። ትናንትና ለእናታችን በሰራነው እርዳታ ምክንያት account ኣችን ላይ እንግዲህ warning ተልኮብናል።
ይኸው እንደምታዩት ነው። እንግዲህ ከዚህ በኋላ የምንሰራቸውን ቪዲዮዎች warning ላይ ስለሆነ share፣ copy link ኡን በደንብ ብትጠቀሙልን ደስ ይለናል። እንዲሁም follow ማድረጋቸውን እንዳታቆሙ።
እንዳታቆሙ።
አዲሱ account ኣችን ነው። Account ኡ ላይ የገባችሁ እዚህ ጋር የ share ምልክቷን
ተመልከቱት። ዲጄ አይዛቅ 2 ይላል። እያያችሁት ነው አይደለ? ሁለተኛ account ኡን ከፍቶ ሁለተኛ account ኡን ሊያሳድግ ነው ማለት ነው የመጣው። እባካችሁ ትክክለኛ ቪዲዮና ድራማ ሲሰራባችሁ ለይታችሁ እወቁ። የአብርሽና የሩታ አድናቂና ወዳጆች እንዲሁም የሌሎቹ ተከታዮች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ሩታና አብርሃም እንኳን አብረው ባይሆኑ ባይቀጥሉ የማይሆን ሰው ላይ መውደቅ አለባት ብዬ አላስብም።
አሁንም ቢሆን ያለፈው አልፏል። አብርሃም የሩታ፣ ሩታዬም የአብርሽ ብቻ ናት። አስረግጬ ነው የምነግርሽ ውድ ቤተሰቦቼ፣ በዚህ ሀሳብ የምትስማሙ የተለመደችዋ ቦታ እየተገናኘን እንዲሁም comment ላይ ሁሉንም mention አድርጌ ስለምለቀው ሀሳባችሁን ጻፉላቸው፣ ያዩታል። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ ውስጥ እየተፈጠረ ያለውን ነገር አለማወቅ አትችሉም። በተለይ የኔ ቻናል ቤተሰብ ከሆናችሁ ቀን በቀን አዳዲስ ነገሮችን እያያዝኩላችሁ እየመጣሁኝ ስለሆነ ማለት ነው። በዛሬው ዕለት እጅግ በጣም ብዙ ወሳኝ መረጃዎች ተልከውልኛል። እነሱን እኔ በቪዲዮ እንደዚህ እያየሁኝ ሀሳብና አስተያየቴን ስሰጥ እናንት ውድ ተመልካቾቼ ደግሞ እንደተለመደው በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ ደግሞ like በማድረግ ሀሳብና አስተያየቶቻችሁን በየቪዲዮዎቹ መሃል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬም ተመልሼ መጥቻለሁኝ።
ይኸውላችሁ በደንብ አድርጋችሁ የምሰጣችሁን ምልክቶች ተመልከቷቸው። በደንብ አድርጌ ነው ነገሮቹን ሁሉ እማፍረጠረጥላችሁ።
ያው ዛሬ ተመልሼ ስመጣ ምንድነው ያመጣ ጉዳይ ካላችሁኝ ትናንት የተለቀቀውን ቪዲዮ አይታችሁት ነበረ፣ የሩታና የይስሐቅን ማለት ነው።
እሺ።
እውነት ለመናገር ያልጠበቅኩት ነገር ነው የተፈጠረው። እኔ እንደዚህ አይነት ነገር ይፈጠራል የሚል ጭራሽ ጭንቅላቴ ላይ አልነበረም።
ምንም ያልጠበቅኩት ነገር ነው ብለህ እዚህ ልትዘባርቅና ሰውን ልትሸውድ አትሞክር። ይሄን ነገር ያደረጋችሁት ሆነ ብላችሁ ተመካክራችሁ አስባችሁበት ካሜራማን አዘጋጅታችሁ mic ይዛችሁ ነው። ከጀርባህ እንዳለ አውቃለሁ። የሚመለከታችሁ ሰው እኮ አክብሯችሁ subscribe አድርጓችሁ የምትሰሩትን ነገር ቢያንስ የተወሰነች የምታስተምር ነገር እንዲሁም ደግሞ በመላው ዓለም ላይ ያሉ ተመልካቾቻችሁ ስራቸውን ጨርሰው ከፍተው እናንተን ሲያዩ በተወሰነ መልኩ ለመዝናናት ነው እንጂ ለመሸወድ ማንም የእናንተን ቪዲዮ እንደማይከፍት እርግጠኛ ነኝ። በዚህ ጉዳይ ላይ የምትሉት ነገር ካለ ክቡራትና ክቡራን comment ላይ አስቀምጡልኝ። ቪዲዮውን ትናንትና ስላያችሁትና የእሱን ተራ ዝባዝንኬ የምሰማበት ሰዓት ላይ ስላልሆንኩኝ ቪዲዮን አፈጥነውና እኔ ወደ ጉዳይ ይገባለሁ።
እኔ በስነ ስርዓት ማወራህ ማለት ነው ስለምወድህ ነው።
አይ ቱ አትወደኝም። ጓደኝነት እኛ መሀል እንደዚህ የለም። አንተ የኔ
በደንብ እንግዳውን አዳምጡት አሁን የሚለውን።
ጓደኛ ልትሆን አትችልም ከዚህ በኋላ።
ይኸውልህ ፍቅረኛዋ እንደሆንክ እያወቅኩኝ ብሆን ባደርገው ኖሮ አዎ ጥፋተኛ ነኝ። አሁን ግን ማለት ነው እኔ ስለ የመጣህ የምትሰብከኝ ለእኔ የምትነግረኝ ስለሷ ጥሩነቷን ብቻ ነበር። ጥሩነት ደግሞ ልቤ ውስጥ ቀረ።
ስለዚህ
Wow ከዛ በእጅ አዙር ዞረ ዞረ በእጅ አዙር አገኛትና ከእጅ አስገባት። በጣም ጀግና ነህ አንተ።
ልል የፈለግኩት ነገር ገና ከአፌ ሳይወጣ መቼስ ገብቷችኋል ብዬ አስባለሁ። ይሄ እንግዳ ተብዬው ትላንትና ምን ሲለን ነበረ? ለሩታ በመጥፎ ጊዜዋ አጠገቧ የነበርኩኝ እንጂ ከእሷ ጋር ምንም አይነት ግንኙነት የለኝም ብሎ ነበር። እንግዲህ ዳኒስ ቢሆን እንደው ከመቼ ጀምሮ ነው በዚህ ደረጃ በ confidence መጥቶ ሩታ ፍቅረኛዬ ናት ብሎ በአደባባይ ለማውራት የደፈረው? እስቲ በደንብ ቆም ብላችሁ አስቡት። እና ትላንትና ይሄንን ነገር ከተነጋገሩ በኋላ ምን ተፈጠረ?
አንተ እኮ ነው በማያገባ ነገር እየገባ ያለው።
ዝም በይ እጮሃለሁ።
ከዚህ በኋላ ጸባቸውን በደንብ ተመልከቱት። ይኸውላችሁ ጸብ እንዲህ ነው እንዴ? እኛ ጸብ ሞኝ ነው እንዴ ብንመስላችሁ ግን በደንብ ተመልከቱት። እሺ
ገባ አንተ ደርሶ ሀሳብ ልትሆን ምን አገባ?
እረፍ ዳኒ፣ ስነ ስርዓትን ያዝ።
ከየት ነው የመጣው? ምን አገባ አንተ?
ተው እንደ ወንድሜ ነው ማየት።
ወንድም አይደለሁም።
እንደ ሰነዝር አታርገኝ።
ምንም አታመጣም። ገባ አይደል? ምንም አታመጣም።
ኧረ ዳኒ ተው አታርገኝ።
ልቀቀኝ። ስለሆንክ ነው።
ዳኒ የሰደደውን ቡጢ ተመልከቱት። በእናታችሁ ቆይ አንዴ ልመልስላችሁ።
ገባ አይደል? ምንም አታመጣም።
ኧረ ዳኒ ተው
ልቀቀኝ። ስለሆንክ ነው። እሺ ወንድነት ነካኛለህ።
ትረፍ።
አላርፍም። ምን አገባሽ? ምን አገባሽ?
አበባ ወደዛ ስነ ስርዓትን ያዝ። እንዴት ነው
ዳኒ እኔ አንተ ላይ መሰንዘር አልፈልግም።
እንዴትስ ቢያደርገኝ ለእሱ ተደርበሽ ነው ዛሬ እየተናገርሽ ያለሽ? ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ስርዓትሽን ያዥ። ስርዓትሽን ያዥ። ለእሱ ተደርበሽ ልመጪ ነው?
እረፍ ዳኒ።
ለእሱ ተደርበሽ ነው። ልቀቀኝ። ምን ለሁለት ልመጪ ነው? ለእሱ ተደርበሽ ልመጪ ነው?
ዳኒ እሷ
ለራሴ ስል ይኸውልህ የማይገባ ነገር
ሩታ በጣም ጥቅመኛ ሰው ነሽ። ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል? የምትጠቅም ሴት እንዳትመስልህ።
ዳኒ ተው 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 እንጂ ተው እንዴ! ነገሮችን ሁሉ እኮ ዛሬ እጃችን አስገባን። ተመልከቱ። ይሄ ቪዲዮ ማለት እንግዲህ ያው እንግዳው ወይም ደግሞ ይስሐቅ የተባለው ልጅ ሙስሊም እንደሆነ ታውቃላችሁ። በሱ ቤተሰብ ፕሮግራም ላይ ተገኝቶ እንግዲህ እንደዚህ በደስታው ሲካፈለው የነበረ ጓደኛው እንደሆነ የሚያሳይ ቪዲዮ ነው እንግዲህ ተላከልኝ። በጣም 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 አዝናለሁ። ትናንትና የተሰራው ቪዲዮ እንዳለ ድራማ ነበረ፣ ድራማ ነበረ። ይሄንን ማሰቡን ለእናንተ ትቼው በዋናነት ይስሐቅ ከሩታዬ ጋር የመጣው እንግዲህ account ለማሳደግ እንደሆነ በባለፈው ቪዲዮ ላይ በደንብ አድርጌ ነግሬያችሁ ነበረ። በዛሬው ዕለት ከሩታዬ ጋር ይስሐቅ በቲክቶክ መጥቷል። ቲክቶክ account ኡን ሊያሳድግ ማለት ነው። እንዴት እንደሆነ በደንብ አስረዳችኋለሁ። ቪዲዮን አይተነው እንመለስ።
ሰላም፣ እንዴት ናችሁ?
እባላለሁ።
ይስሐቅ እባላለሁ። በጣም ነው የምንወዳችሁ። እናንተ አትወዱንም?
እኛ እንወዳቸዋለን። እንግዲህ በአንድ ጉዳይ ዛሬ መተናል። ትናንትና ለእናታችን በሰራነው እርዳታ ምክንያት account ኣችን ላይ እንግዲህ warning ተልኮብናል።
ይኸው እንደምታዩት ነው እንግዲህ ከዚህ በኋላ የምንሰራቸውን ቪዲዮዎች warning ላይ ስለሆነ share copy link ኡን በደንብ ብትጠቀሙልን ደስ ይለናል። እንዲሁም follow ማድረጋቸውን እንዳታቆሙ።
እንዳታቆሙ።
አዲሱ account ኣችን ነው። Account ኡ ላይ የገባችሁ እዚህ ጋር የ share ምልክቷን
ተመልከቱት። ዲጄ አይዛቅ 2 ይላል። እያያችሁት ነው አይደለ? ሁለተኛ account ኡን ከፍቶ ሁለተኛ account ኡን ሊያሳድግ ነው ማለት ነው የመጣው። እባካችሁ ትክክለኛ ቪዲዮና ድራማ ሲሰራባችሁ ለይታችሁ እወቁ። በጣም ብዙ ሰው በውስጥ መስመርም በ comment ም ይሄ ነገር ምንድን ነው፣ ለምንድን ነው ቪዲዮ ያልሰራኸው እያላችሁ ነበረ። ይኸው በምታዩት መልኩ እንግዲህ ዳኒ ሮያልና ይስሐቅ ድራማቸውን ሰርተውብናል ማለት ነው። የእነሱ ገርሞን ሳያበቃ አብርሃምም በሌላ ትኩሳት መጥቷል።
አንዳንድ ነገሮችን በያቸው።
አዎ ምንድነው መሰላችሁ?
አዳምጧት በደንብ። በደንብ።
ሩታ ልክ እኔ እንደ ጓደኛ እንደ እህት፣ እሱም ደግሞ እንደ ፍቅረኛ እንደነበረ ሰው ወይም እንደ ex የሚሰማው ስሜት አለ። So ያ ስሜት ምንድን ነው?
እንደ ex አትበይ። እዚህ መጀመሪያ አማርኛችን አስተካኪና ነይ። ምን አይነቷ ናት በእናታችሁ? ልክ እንደ እህት አላለችም። በጣም እህት አይተን ሞተናል። እሺ ይሄ ሁሉ ነገር ለመፈጠሩ ዋነኛዋና አንዷ ተጠያቂ አንቺ ነሽ።
እሷ ጥሩ ሰው ላይ መውደቅ አለባት ነው። እኛ ልንፈትነው ሳይሆን ማንነቱን ለማሳየት እንጂ ልንፈትነው አይደለም።
በአጭሩ ልንገራችሁ የዚህን ቪዲዮ ዋና ዓላማ ከተንኮል ውጪ ስራ የሌላት ጽጌ ልጁን ፈትና ሩታ የልጁን ማንነት እንድታቅ ልታደርግ ነው የመጣችሁ በዋናነት። በቃ የዚህ ሁሉ ሀሳብ አመንጪ ደግሞ ማን ነው? ይኸው እዚህ ፊት ለፊታችን ግስጥ ያለው አብርሃም ተብዬ ነው። ልክ እንደነዚህ ሶስት ሴጣኖች ነገሮችን ልታስተካከል የምትሄድባቸው መንገዶች ጭራሽ ነገሮችን እያወሳሰቡብህ እንደሚመጡ ሊገባህ አልቻለም። እኔ እንዴት ላስረዳ? ይሄ አሁን እየሰራ ያለው ተራ ስራና ድራማክ ሩታ እርጉዝ ናት ብሎ አንተንና እሷን ለማስታረቅ ሜሪ የፈጠረችው አይነት ድራማ እንደሆነ በደንብ አስረግጬ ልነግርህ እፈልጋለሁ። ይሄንን እያወክ ግን ድጋሚ ታጥቦ ጭቃ ገና አላበቃም። በደንብ በደንብ ማስረዳችሁ ነገር አለኝ guys ዛሬ።
ሩታ ማንነቱን እንድታቂ ነው ይሄንን ቪዲዮ የምንሰራው። እንዲሁም ደግሞ ከምንም በላይ እኛን ለወቀሳችሁ፣ ሁለቱን ደግሞ ላበረታታችሁ family ዎች ነው ይሄንን ቪዲዮ የምንሰራው ማለት ነው።
ሲጀመር እዚህ ነገር ውስጥ አይመለከታችሁም እናንተ። ይሄ አጉል ያገባናል ብላችሁ ጥልቅ ስለምትሉ እንጂ እዚህ ነገር ውስጥ እናንተ ሲጀመር ጉዳያችሁም አይደለም። እኛም ስማችሁንም አላነሳንም፣ ትዝም አላላችሁንም። በዛው ብትቀሩ ደስታችንን አንችለውም። በቃ እኛ ዋናው ዓላማችን ይሄ ልጅ ልቡ ተመልሶ ሩታዬን እግሯ ስር ወድቆ ይቅርታ ጠይቋት ወደ ህይወታቸው እንዲመለሱ እንጂ ጉዳያችንም አይደላችሁም እናንተ። ትዝ ልትሉን አይደለም። ማን ስለሆናችሁ ነው እኛ እናንተን የምናስታውሳችሁ የምንወቅሳችሁ? የሚወቀሰው እኮ ቦታ የሚሰጠው ሰው ነው። እኔ እየተሳሳትኩኝ ከሆነ ባካችሁን አርሙኝ ውድ ቤተሰቦቼ።
So ይህም ቪዲዮ እንዲቀረጽ የፈለግነው ለዚህ ነው፣ እናንተ እንድታውቁት ማለት ነው። ስለዚህ አብርሽ ደግሞ ይሄን ሀሳብ ያመጣው አብርሽ ነው። በሀሳቡ ደግሞ ተስማምቻለሁ። ምን አይነት ሰው እንደሆነ እኔ ማለት እንደ መፈተን አድርጌ እናንተ ማንነቱን በዛው ጀጅ ማድረግ ትችላላችሁ ማለት ነው። ስለዚህ ሩታና አብርሃም እንኳን አብረው ባይሆኑ ባይቀጥሉ የማይሆን ሰው ላይ መውደቅ አለባት ብዬ አላስብም።
አሁንም ቢሆን ያለፈው አልፏል። አብርሃም የሩታ፣ ሩታዬም የአብርሽ ብቻ ናት። አስረግጬ ነው የምነግርሽ ውድ ቤተሰቦቼ። በዚህ ሀሳብ የምትስማሙ የተለመደችዋ ቦታ እየተገናኘን እንዲሁም comment ላይ ሁሉንም mention አድርጌ ስለምለቀው ሀሳባችሁን ጻፉላቸው፣ ያዩታል።
ምክንያቱም እሱም በነበረው ነገር በነበረው ስሜት ብዙ ነገሮች ውስጥ ገብቷል። አብርሃምም ቢሆን የማይሆን ነገሮችን ተሳስቶ ሊሆን ይችላል። ግን
ለማንኛውም ይሄ የማይረባ ዝባዝንኬሽን ልሰማ አይደለም የመጣሁት። ይሄ ሁሉ ነገር፣ ይሄ ሁሉ ድራማ፣ ይሄ ሁሉ ማስመሰል ለምን እንደተፈጠረ አሁን ከምታዩት ቪዲዮ በኋላ አስረድቻችሁ ቪዲዮአችንን እንጨርሳለን። የእናንተንም የተከበረ ጊዜ በእንደዚህ አይነት ዝባዝንኬ ላባክነው አልፈልግም።
ይቅርታ።
ልቀቂኝ!
ተመልከቱ።
ሰይጣን!
ይሳቅ።
አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ።
ምን አድርጌ?
እንጂ ምንድነው? Room ለምን ጠራሽኝ? እኔን
ላውራክ ስለምፈልግ ነው room የጠራሁህ።
በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም።
አረ እንደው በእናትህ አንስተህ ባላጋሃትና እዛ በገላገልከን። ለማንኛውም ክቡራትና ክቡራን ውድ ቤተሰቦቼ አሁን የምናገረውን ነገር በደንብ አዳምጡኝ። ይሄ ድራማ በሩታ ዩቲዩብ ቻናል ላይ ተጀመረ። ማለትም አምጥታ አስተዋወቀችን። ያ ማለት የሩታ ቻናል ላይ የመጀመሪያ ቪዲዮ ተለቀቀ ማለት ነው። ሁሉም ዩቲዩብ ቻናሎች መዳረስ ስላለባቸውና ቻናሎቹ ማደግ ስላለባቸው ድራማው እንዲቀጥል ተደረገና በደንብ ሐሳቡን አሰፉት ማለት ነው። እንዴት ማለት ነው? በቀጣዩ ቀን በአብርሃም ዩቲዩብ ቻናል ላይ አብርሃም እና እሱ እየተጣሉ አየናቸው። በዚህ ብቻ አላበቃም። በደንብ እያስተዋላችሁ በቀጣዩ ቀን ማለትም ትላንትና በዳኒ ሮያል ዩቲዩብ ቻናል ላይ ያመጡና ደግሞ ዳኒ ሮያልንና ይሄንን ልጅ አጣሏቸው። ዛሬስ በጽጌ ሮያል ዩቲዩብ ቻናል ላይ room ድረስ ጠርታ ልታሳስተው ነው ብለው ሌላ ድራማና ሌላ ዩቲዩብ ቻናላቸውን ማሳደጊያ ይዘውብን መጡ። በደንብ አስተውላችኋል። በደንብ ስራው ገብቷችኋል ብዬ አስባለሁኝ። ሀበሻ እንደሚተርተው ፈረስ ያደርሳል እንጂ አይዋጋም። ለማንኛውም ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። በጣም ብዙ ነገር አውቃችኋል፣ ነቅታችኋል ብዬ አስባለሁኝ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እስካሁን ድረስ ቆይታችሁ subscribe ያላደረጋችሁ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ ደግሞ like እያደረጋችሁ ውጡ። Comment ላይ በቪዲዮዎቼ ላይ ምን ልጨምር ምን ልቀንስ የሚለውን እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁ የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።